ጠቅላይ ሚኒስትር አብይ አህመድ ሰኔ 27 ለሕዝብ ተወካዮች ምክር ቤት አባላት ጥያቄዎች ማብራሪያ በሰጡበት ወቅት የሱዳን ችግር የሁላችንም ችግር በመሆኑ ከሱዳን ሕዝብ ጎን እንሆናለን ሲሉ ተናግረው ነበር።
ጉርብትና በመልካም ጊዜ ብቻ አይደለም። በችግራችን ጊዜ ሁሉ የረዳን ወንድም የሱዳን ሕዝብ ሲቸገር ባለን አቅም መደገፍ እንጂ እንቅፋት መሆን የለብንም። ከሁለቱም ተፋላሚ ኃይሎች 100% ገለልተኛ አቋም ይዘን ሁለቱም ወደ ሰላም እንዲመጡ ስንሰራ ቆይተናል። አሁንም የምንሰራው በዛ መንገድ ነው።
ጠቅላይ ሚኒስትሩ ይህን ከተናገሩ ከሳምንት በኋላ በግጭት እየተፈተነች ያለችውን ሱዳንን ጎብኝተዋል። የጉብኝታቸው ዋና ዓላማም 15 ወራት ለዘለቀው ግጭት ዘላቂ የሰላም አማራጭ ለመፈለግ እንደሆነ ተናግረዋል።
የሰላም በርን ለማሳየት የሚችል ወዳጅና መንግስት ያለ መሆኑን ለማሳየት እና እግረ መንገድም በሰላም ሀሳቦች ላይ ጥልቀት ያለው ውይይት ለማድረግ ነው ዋናው ዓላማ። አንድ ሁለተኛ ደግሞ ይህ ግጭት ዞሮ ዞሮ ሱዳንና የሱዳን ሕዝብ ብቻም ሳይሆን አካባቢውን የሚጎዳ በመሆኑ እየተራዘመ ሊሄድ አይገባም፣ ተገቢም አይደለም። በተራዘመ ቁጥር ሕዝብ ነው የሚንገላታው፣ ሕዝብ ነው የሚቸገረው፣ ሕዝብ ነው ሕይወት የሚከፍለው። ስለዚህ ይሄ መብቃት አለበት ነው። ይህንን ተፋላሚ ወገኖች መገንዘብና መረዳት አለባቸው። ይህንን እንዲያዩ፣ እንዲያስተምሉ፣ እንዲያስተውሉ፣ እንዲረዱ መልእክት ለማስተላለፍ ነው።
ጠቅላይ ሚኒስትር አብይ አህመድ ሱዳን ግጭት ውስጥ ከገባች ወዲህ ሀገሪቱን የጎበኙ የመጀመሪያው መሪም ሆነዋል። ለሱዳን ዘላቂ ሰላም የመፈለግ ዓላማ ያለው የጠቅላይ ሚኒስትሩ ጉዞ የተደረገው በርካታ ሀገራት የእናደራድራችሁ ጥያቄና ሙከራ ባልተሳካበት ወቅት ነው። ለቀጠናው ፖለቲካ ቅርበት ያላቸው ተንታኞች ግን የጠቅላይ ሚኒስትር አብይ አህመድ የሱዳን ጉዞ መሬት ላይ በመገኘት ትልቅ ለውጥ ለማምጣት የተሻለ ዕድል የፈጠረ ነው ብለውታል። የሱዳን ጦር አዛዥ ጄኔራል አልቡርሃንም ጠቅላይ ሚኒስትሩን ሲቀበሉ የሀገራቱን ወዳጅነት ለማሳየት ጥረት እንዳደረጉ ይጠቀሳል። ጠቅላይ ሚኒስትር አብይ አህመድ ያቀረቡላቸውን ችግሮችን በሰላም የመፍታት ጥያቄም ጄኔራሉ በአዎንታ ስለመቀበላቸው ተነግሯል።
ከፍተኛ ክብር እንደሚሰማቸው፣ በተለይ ደግሞ ለጠቅላይ ሚኒስትራችን የከበረ ምስጋና ነው ያቀረቡት። ጥሩ አቀባበልም ነው ያደረጉላቸው። ከ Prime Minister ኣችንም ጋር ከተነጋገሩ በኋላ ጉዳዩን እንደሚያጤኑት፣ ጉዳዩ በሰላም እንደሚፈታ የእሳቸውን ፍላጎት እንደሆነ፣ ይሄን ሁሉም ኃይሎች በዚህ መንገድ ግፊት እንዲያደርጉ ነው እሳቸውም የተናገሩት። ስለዚህ እጅግ በጣም የተሳካ ፍሬያማ ውይይቶችን ነው በሁለቱም በኩል ያደረጉት።
ሀያላን ሀገራትን ጨምሮ በርካታ ሀገራት ሱዳን ወደ ሰላም እንድትመጣ ሞክረው ጥረታቸው ውጤት አልባ ሆኖ ሀገሪቱ ለ15 ወራት ግጭት ውስጥ ናት። ጎረቤት ሀገራትን ያስቀደመ ዲፕሎማሲ እየተከተለች ያለችው ኢትዮጵያ ተፋላሚ ኃይሎችን ወደ ሰላም እንዲመጡ የያዘችው እቅድ ከተሳካላት በቀጣናው አዲስ ታሪክ ትጽፋለች። የፖለቲካ ተንታኞችም በጠቅላይ ሚኒስትር አብይ አህመድ አማካኝነት በሱዳን ሰላም ሊፈጠር እንደሚችል ተስፋ አለ እያሉ ነው። ይህ የሰላም ጥረት የሚሳካ ከሆነ ደግሞ ሽብርተኝነትን በመዋጋት ቀጠናውን እያረጋጋች ላለችው ኢትዮጵያ ሌላ የዲፕሎማሲ ስኬት ተደርጎ የሚቆጠርላት ይሆናል።